ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ያሬድ የምስራቅ ጎጃምና የአርሲ አህጉረ ስብከት ሊቀ ጳጳስና የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ክቡር ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ሊቀ ትጉሃን ታጋይ ታደለ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ ክቡር ሊቀ ሕሩያን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ፣ ክቡር ሊቀ ሕሩያን መሐሪ አስረስ የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ፣ የተከበራችሁ በጠቅላይ ቤተ ክህነት የየመምሪያና የየድርጅት ኃላፊዎች፣ የተከበራችሁ የአህጉረ ስብከት ስራ አስኪያጆች፣ የተከበራችሁ በውጭ አህጉር የሚገኙ አህጉረ ስብከት ስራ አስኪያጆችና ተወካዮች፣ የተከበራችሁ የአዲስ አበባ አድባራት የአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳዳሪዎች፣ ምክትል ሊቃነ መናብርት፣ በአጠቃላይ በዚህ ጉባኤ የተገኛችሁ በዚህ ታላቅና ዓለም አቀፍ ጉባኤ የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ ለዚሁ ለታላቁ አብይ ጉባኤያችን ሁላችንንም ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ እንኳን አደረሳችሁ እላለሁ። ወጸኑ አብያተ ክርስቲያናት በሃይማኖት ወእንተ ጸብሐት ይበዝሑ ሕዝብ። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። እንደሚታወቀው የሰበካ መንፈሳዊ ጉባኤ በብፁዕ ቅዱስ አቡነ ቴዎፍሎስ ከተመሰረተበት ጊዜ ጀምሮ በቅዱሳን ፓትርያርኮች መሪነት በብፁዓን አበው ሊቃነ ጳጳሳት በመምሪያ ኃላፊዎችና በአህጉረ ስብከት ስራ አስኪያጆች ቤተ ክርስቲያንን በሚወክሉ ካህናት፣ ምዕመናንና የሰንበት ትምህርት ቤት ወጣቶች ተሳታፊነት የብር ኢዮቤልዩ በዓል ባለፈው ዓመት አክብሮ ለ41ኛው ዓመት ደርሷል። ስለሆነም የቤተ ክርስቲያን ክብር የሚጠበቅበትን ልጆቿና አገልጋዮቿ ከችግር የሚላቀቁበትን መፍትሔ ስላስቀመጡልን ታሪካቸውን እንድናዋሳ እንገደዳለን። ለሰሩት ለሩቅ አሳቢነታቸውና ስለ መልካም ስራቸውም አባቶቻችንን እናደንቃለን። ስለ ሁሉም ነገር እግዚአብሔርን እያመሰገን በዚህ ታላቅ ጉባኤ ያለፈው አገልግሎታችን ይዘከርበታል፣ መጪው ስራችን ደግሞ ይታቀድበታል። በመሆኑም በዓመቱ ለምንሰበሰብበት 41ኛ አጠቃላይ የሰበካ መንፈሳዊ ጉባኤ ስብሰባ በድጋሜ እንኳን አደረሳችሁ እንኳን አደረሰን እላለሁ። ይህ ጉባኤ ከቅዱስ ሲኖዶስ ምልዓተ ጉባኤ ቀጥሎ የሚታይ ለቅዱስ ሲኖዶስ የውሳኔ ሀሳብ የሚያቀርብና በብፁዕ ቅዱስ ፓትርያርክ ርዕሰ መንበርነት የሚመራ በመሆኑ ቅድስት ቤተ ክርስቲያናችን ለየት አድርጋ በትኩረት የምታየው አብይ ጉባኤ ነው። በየዓመቱ እንደሚከናወነው ሁሉ ጊዜውን የዋጁና ለሀገርና ለቤተ ክርስቲያን የሚጠቅሙ የውሳኔ ሀሳቦች እንደሚቀርቡበትም ይጠበቃል። የውሳኔ ሀሳቦችም ለቅዱስ ሲኖዶስ ቀርበው ሲጸድቁ በተግባር እንዲውሉ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በትጋት የሚሰራ ይሆናል። ከላይ በርዕስነት ያነሳሁት የመጽሐፍ ቅዱስ ክፍል ቅዱስ ጳውሎስ ከመንፈስ ቅዱስ ልጁ ጢሞቴዎስና ከሲላስ ጋር ሆኖ በደርቤንና በልስጥራን አገልግሎታቸው በምን ሁኔታ እንደነበር የሚያስረዳ ነው። በዘመነ ሐዋርያት በእነዚህ ቦታዎችና በሌሎቹም የምዕመናን ቁጥር ዕለት ዕለት ይበዛ ነበር። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት አምነው የሥላሴን ልጅነት ያገኙትም በሃይማኖት ይበረቱ ነበር። ለሃይማኖታቸው በመታዘዛቸውና በመበርታታቸውም በእምነታቸው ምክንያት የመጣባቸውን መከራ፣ ስደትና ሞት በደስታ ተቀብለው የክብር አክሊልንም ተቀዳጅተዋል። በሌላ በኩል ቅዱሳን ሐዋርያት ሰባቱ ዲያቆናቱን የሾሙበትን ምክንያት ቅዱስ መጽሐፍ ሲገልጥ ወዐብየ ቃለ እግዚአብሔር ወበዝኁ ሕዝብ በኢየሩሳሌም ፈድፋደ ወብዙኃን እምውስተ ካህናት እለ አምኑ። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ሲል ያስረዳናል። ለቅድስት ቤተ ክርስቲያን በዓለት ላይ መመስረት ዋናውና ቁልፉ ተግባር ምዕመናንን በቃልም በተግባርም እያስተማሩ ቁጥራቸውን ማብዛት፣ ሕይወታቸውን ማጽናት፣ የበዙትን ደግሞ ቃለ እግዚአብሔርን እየመገቡ ለሥጋ ወደሙ ማብቃትና በመጨረሻም መንግሥተ እግዚአብሔርን እንዲወርሱ ማድረግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ለዓለም ሁሉ እንድንሰብክ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ሁሩ ወመሃሩ ኩሎ አሕዛበ፣ ሂዱና አሕዛብን ሁሉ አስተምሩ ብሎ ባዘዘው መሰረት በሀገራችን በኢትዮጵያም አባቶቻችን ካህናት ለሃይማኖት ታዝዘው አስተምረዋል። የትጋታቸው ውጤትም በእነሱ ዘመን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አማንያን፣ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን አማንያን ቁጥር እጅግ የላቀ፣ ቤተክርስቲያናችንም በሀገራችን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተጽዕኖ ጎልቶ የታየና በዓለም ቤተክርስቲያን ታሪክ በምሳሌነት የምትጠቀስ ነበረች። በእኛ የአገልግሎት ዘመን ግን ማህበረ ምዕመናንን በማብዛትና በመጠበቅ በኩል እንደ ጥንት አባቶቻችን መራመድ የቻልን አይመስለኝም። በቅዱስ ወንጌል ወአአምር ዘዚአየ መርዔትየ ወየአምራኒ እሊአየ፣ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል የሚለውን አምላካዊ መመሪያ የዘነጋን ይመስላል። ከዚህም የተነሳ የአማኞቻችንን ቁጥር የምንናገረው በግምት ነው። በየዓመቱም ለአጠቃላይ ሰበካ መንፈሳዊ ጉባኤ የምናቀርበው ሪፖርትም ከኛ የሄዱትንና ወደ እኛ የመጡትን ከነ ምክንያቶቻቸው በግልጽ አያሳይም። እኛ አለን የምንለውና መንግስት ሕዝቡን ቆጥሮ የነገረን አሃዝ የሚገናኝ ሊሆን ፈጽሞ አልቻለም። እውነታውም የሚያሳየው ጠንክረን ባለመስራታችን ቁጥራችን እየቀነሰ፣ አገልጋዮቹም ሆኑ ምዕመናን ልጆቻችን ለሃይማኖት መታዘዛቸው እየተቀዛቀዘ መምጣቱን ነው። እኛስ እንደ አባቶቻችን የደቀ መዛሙርቱን ቁጥር ማብዛት የተሳነን ለምን ይሆን የሚለውን መሰረታዊ ጥያቄ መመለስ በየደረጃው የምንገኝ አገልጋዮች ግዴታ ነው። ጥያቄውንም ለመመለስ ሐዋርያው ቅዱስ ጳውሎስ ወርእሰክሙ አመክሩ ለእመ ሀለውክሙ በሃይማኖት ወርእሰክሙ ሕቱ፣ በሃይማኖት ብትኖሩ ራሳችሁን መርምሩ እንዳለው ለሃይማኖታችን ታዝዘን ሃይማኖታችንን አጽንተን በተሰጠን መክሊት ልክ ቅድስት ቤተ ክርስቲያንን እያገለገልን አስቀድመን ራሳችንን መጠየቅ አለብን። ምክንያቱም ከሰራነው ይልቅ ያልሰራነው ይበልጣልና። ከአስርት ዓመታት በፊት ቤተ ክርስቲያንን በአሃዝም ሆነ ከአራት አስርት ዓመታት በፊት ቤተ ክርስቲያናችን በአሃዝም ሆነ ሁለገብ ተጽዕኖ በመፍጠር የነበረችው፣ ቀዳማዊት የነበረችው በልጆቿ ላይ መከራ ሳይደርስ ቀርቶ አይደለም። ነገር ግን በአባቶቻችን ጸሎት ታግዘው መንግሥተ እግዚአብሔር በብዙ ተጋድሎ የምትወረስ መሆኑን ስላስተማሩ የደረሰባቸውን መከራ ተቋቁመው ቅድስት ቤተ ክርስቲያንን አስፋፍተዋል። ልጆቿንም በሃይማኖት አጽንተዋል። የምዕመናንንም ቁጥር አብዝተዋል። ወአጽንዕዎሙ ነፍሶሙ ለሕዝብ ወመሃርዎሙ ያጥብዑ በሃይማኖት እስመ ብዙኅ ጻማ ወሕማም ሀለወነ ንባእ ለመንግሥተ እግዚአብሔር። የደቀ መዛሙርትን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ የሰማዕትነትን ትምህርት እንዳስተማሩን ሁሉ ምዕመናን ለሃይማኖት ታዛዦች እንዲሆኑ፣ ሃይማኖታቸውን አጽንተው እንዲይዙና የሚደርስባቸውን መከራ በኦርቶዶክሳዊ ተጋድሎ በትዕግስት አሸንፈው መንግሥተ እግዚአብሔርን እንዲወርሱ ተግተን ማገልገል ይጠበቅብናል አለብንም። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ ጉባኤ ተሳታፊዎች በሙሉ፣ የጉባኤውን አካሄድ በተመለከተ በብፁዕ ወቅዱስ አባታችን መመሪያ የተሰጠበት ሲሆን ጉባኤው ታላቅ በመሆኑ መደማመጥ የሰፈነበት፣ የምናነሳቸው ሀሳቦች ከመለያየት ይልቅ አንድነትን፣ ከመነቃቀፍ ይልቅ መከባበርን፣ በሌላ ላይ ጣት ከመቀሰር አስቀድሞ ራስን ማየት፣ የኔ ሳይሆን የእኛነትን አጉልተው የሚያሳዩና ችግር የሚያጎሉ ብቻ ሳይሆኑ ለችግሮቻችን መፍትሄ የሚሆኑ ሀሳቦች እንደሚቀርቡበት ይጠበቃል። በ2015 ዓመተ ምህረት ለሃይማኖት ታዝዘን ለሃይማኖታቸው የሚኖሩ ልጆችን የምናፈራበት፣ የጠፉ በጎቻችንን ፈልገን የምናገኝበት፣ አግኝተንም ቃለ እግዚአብሔርን እየመገብን የምናሳድግበት፣ በእኛ ዘንድ ያሉትንም አጽንተንና ጠብቀን በመያዝ የቤተ ክርስቲያንን ልዕልና አባቶቻችን ባስከበሩበት ልክ የምናስከብርበት፣ አገልግሎታችንን የሚደግፉልንን ልማታዊ ስራዎች አቅደን የምንሰራበት፣ ክፉ ሀሳብ፣ ክፉ ምኞትና ክፉ ግብር ከቤተ ክርስቲያንና ከሀገራችን ከኢትዮጵያ የሚርቁበት፣ በምትኩ ልጆቿ ተዋደው ተከባብረውና ተስማምተው የሚኖሩባት እንድትሆን አምላካችን እግዚአብሔር ይረዳን ዘንድ በጸሎት መትጋት፣ ለእውነትና ለሰላም ራስን መስጠት የሁላችንም ተግባር እንዲሆን በታላቅ ትሕትና እጠይቃለሁኝ። አብያተ ክርስቲያናትም በሃይማኖት በርትተው በቁጥርም በዝተው ለማየት ያብቃን። በአገልግሎታችን የምዕመናን ደስታቸውን ያሰማን እያልኩ ከዚህ በመቀጠል የ2014 ዓመተ ምህረት የብፁዕ ወቅዱስ ፓትርያርኩን የአጠቃላይ ሁሉንም የዳሰሰ ሪፖርት አቀርባለሁኝ። ይህንንም ሪፖርት የማቀርበው ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጉባኤው ተሳታፊዎች በሙሉ እነሆ የ2014 ዓመት የስራ ክንውን በብፁዕ ወቅዱስ የተከናወኑትን በብፁዕ ጠቅላይ ስራ አስኪያጅ በነበሩት በብፁዕ አቡነ ያሬድ፣ የሲኖዶስ ጸሐፊ በነበሩት በብፁዕ አቡነ ዮሴፍ የተከናወኑትን ስራዎች አቀርባለሁኝ። እንዳቀርብም እንዲፈቀድልኝ በታላቅ ትሕትና ጠይቃለሁኝ። በማቀርበው የጎደለውን ሞልታችሁ፣ የተጣመመውን አቅንታችሁ፣ የተሻለውን ሀሳብ እንድትወስዱም ጉባኤውን በታላቅ ትሕትና እጠይቃለሁ። መግቢያ። የዓመቱን ሪፖርት ለማሳጠር ጥረት ተደርጓል። የየመምሪያውና የየድርጅቱ ሪፖርቶች ላይ በመጽሔት በሚሆን መልኩ የተጠቃለለ አንድ ቅጽ አዘጋጅተው እንዲያቀርቡ በተሰጠው አመራር መሰረት በመጽሔት ተዘጋጅቶና ታትሞ ለንባብ የቀረበ ስለሆነ ከመጽሔቱ ሙሉ ሪፖርቱን መረዳት ይቻላል። በዚህ ሪፖርት ጠቅለል ብሎ እንዲቀርብ ተደርጓል። ከዚህም ሌላ በተቻለ መጠን ሪፖርቱን ለማሳጠር ሲባል በስምንት ንዑሳን ክፍሎች ተከፍሏል። በዚህም መሰረት በተቀራራቢነት የሚመሳሰሉትን ስራዎች በመሰብሰብ እንዲቀርብ ሲደረግ፣ አልፎ አልፎም የአንድ መምሪያ ስራ ከስራው አንጻር በተለያዩ ክፍሎች ተካቶ እንዲገኝ የሆነበት ጠባይ መኖሩን ጉባኤው እንዲገነዘብልን በትህትና እጠይቃለሁ። ከዚህ በመቀጠልም ከብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት አንስቶ በዋናው መስሪያ ቤት ስር በሚገኙ መምሪያዎችና ድርጅቶች በበጀት ዓመቱ የተሰሩ ስራዎችን እንደሚከተለው አቀርባለሁ። የቅዱስነታቸው የሀገር ውስጥ ሐዋርያዊ ተግባር። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ነሐሴ 1 ቀን 2013 ዓመተ ምህረት በጾመ ፍልሰታ ለማርያም ባስተላለፉት መልእክት ጾም ልጓም ፍሬሃ ጥዑም፣ ጾም ልጓም ናት፣ ፍሬዋም ጣፋጭ ነው የሚለውን የቅዱስ ያሬድን መዝሙር መነሻ በማድረግ ሕዝበ ክርስቲያኑ ጾመ ፍልሰታን በጾም በጸሎትና በሱባኤ ሲያሳልፍ ስለ ሀገር ሰላምና አንድነት በንስሐና በፍቅር እንደዚሁም እግዚአብሔርን በመፍራት ይሆን ዘንድ መልእክታቸውን በአጽንኦት አስተላልፈዋል። እንዲሁም መስከረም 1 ቀን 2014 ዓ.ም የርዕሰ አውደ ዓመት ዘመን መለወጫ የመስቀል ደመራን፣ የልደትን፣ የጥምቀትን፣ የዐቢይ ጾምንና የትንሣኤን በዓላት አስመልክተው በመገናኛ ብዙኃን አባታዊ ቃለ ምዕዳንና ቡራኬ ሰጥተዋል። ከጥቅምት 8 እስከ 11 ቀን 2014 ዓ.ም የተካሄደውን 40ኛውን አጠቃላይ የሰበካ መንፈሳዊ ጉባኤን በቡራኬ ከፍተው ጉባኤውን በርዕሰ መንበርነት መርተዋል። እንዲሁም የጥቅምቱንና የርክበ ካህናቱን የቅዱስ ሲኖዶስ ምልዓተ ጉባኤ በማስመልከት አባታዊ የመክፈቻ መልእክት አስተላልፈዋል። በርዕሰ መንበርነትም መርተዋል። በሁለቱም ጉባኤያት የተለያዩ የቤተ ክርስቲያናችንን ሀገራዊና ዓለም አቀፋዊ ጉዳዮችን ልዩ ልዩ ውሳኔዎችን በማሳለፍ መጠናቀቃቸውን ቅዱስነታቸው በመገናኛ ብዙኃን መግለጫ ሰጥተዋል። የቅዱስነታቸው 9ኛ ዓመት በዓለ ሲመት ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች፣ የጠቅላይ ቤተ ክህነት የየመምሪያው ኃላፊዎችና የየድርጅቱ ስራ አስኪያጆች፣ የአዲስ አበባ ሀገረ ስብከት ሰራተኞች፣ የገዳማትና አድባራት አስተዳዳሪዎች፣ አገልጋዮች፣ የሁሉም የቤተ ክርስቲያን ተወካዮች በተገኙበት የካቲት 24 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በከፍተኛ መንፈሳዊ ስነ ስርዓት በተከበረበት ወቅት ወኀበ ቦእክሙ ቤት ቅድመ በሉ ሰላም ለሰብአ ዝንቱ ቤት፣ ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሚለው ቃል መነሻነት አባታዊ ቃለ ምዕዳንና ቡራኬ አስተላልፈዋል። የካቲት 25 ቀን 2014 ዓ.ም ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ፓትርያርክ ከዚህ ዓለም ወደማያልፈው ዘላለማዊ ዓለም በመሸጋገራቸው ምክንያት ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከልጅነት ጊዜያቸው ጀምሮ እስካረፉበት ጊዜ ድረስ በፍጹም ቅንነትና ታማኝነት ትጋት ማገልገላቸውን በማስታወስ ቅዱስነታቸው የተሰማቸውን ሐዘን ገልጸው ሐዘኑ የመላው ኦርቶዶክሳውያንና ኢትዮጵያውያን በመሆኑ በቅዱስነታቸው ሕልፈተ ሕይወት በጥልቅ ሐዘን ላይ ለሚገኙ ኢትዮጵያውያን ሁሉ ልዑል እግዚአብሔር መጽናናትን እንዲሰጣቸው ተመኝተዋል። የቅዱስነታቸው ስርዓተ ቀብርም በቅዱስ ሲኖዶስ በተሰጠው መመሪያ መሰረት የቅዱስ ሲኖዶስ ምልዓተ ጉባኤ፣ የአኃት አብያተ ክርስቲያናት ተወካዮች፣ ከፍተኛ የመንግስት ባለስልጣናት፣ አምባሳደሮች፣ የሃይማኖት ተቋማት ኃላፊዎች፣ በሀገር ውስጥ የሚገኙ የየጉባኤ ቤቱ የአብነት መምህራንና በውጭ ሀገር እያገለገሉ ያሉ ካህናት፣ ምዕመናን፣ ምዕመናት፣ የሰንበት ትምህርት ቤት ወጣቶች በተገኙበት መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዱስነታቸው መሪነት በታላቅ ክብር እንዲፈጸም አድርገዋል። በስርዓቱ ላይ የተገኙት የአኃት አብያተ ክርስቲያናት ተወካዮችና የክብር እንግዶችንም ተቀብለው ተገቢውን መስተንግዶ አድርገውላቸዋል። በዚህም የቅዱስነታቸው የሽኝትና የቀብር ስነ ስርዓት ወቅት በቅዱስ ሲኖዶስ ውሳኔ መሰረት ከተከናወኑት ልዩ ልዩ መንፈሳዊ አገልግሎቶችና ስነ ስርዓቶች በተጨማሪ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በሰጡት አመራር ከተማ አስተዳደሩ ሙሉ ወጪውን ችሎ በመስቀል አደባባይ ስቴጅና ልዩ ልዩ ዝግጅቶችን በማከናወን የሽኝት መርሃ ግብሩ ያማረና የተዋበ እንዲሆን ከመደረጉም በላይ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ጥብቅ አመራር የቅዱስነታቸው የሽኝት ፕሮግራሙ በደመቀ የማርሽ እጀባና ሰልፍ እንዲታጀብ በማስደረግና በሽኝት ፕሮግራሙ ላይ ራሳቸው ከሌሎች የፌዴራል ከፍተኛ የስራ ኃላፊዎች ጋር በአካል በመገኘት አጽናኝ መልእክት አስተላልፈዋል። በመቀጠልም ክብርት የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ በቀብር ስነ ስርዓቱ ላይ በመገኘት የአበባ ጉንጉን በማስቀመጥ የሐዘናችን ተካፋይ በመሆናቸው ቅድስት ቤተ ክርስቲያናችን ከዚህ በላይ ለተገለጹት የሁሉም የመንግስት የስራ ኃላፊዎች እናመሰግናለን። ሚያዝያ 21 ቀን 2014 ዓ.ም በጎንደርና አካባቢው፣ በስልጤ ወራቤ ዞኖች እንዲሁም በቤንሻንጉል ጉሙዝ ተፈጥሮ የነበረው ግጭት ያስከተለውን ሁለንተናዊ ውድመት በተመለከተ የኢትዮጵያ ድንኳኖች ሲጨነቁ አየሁ የሚለውን ነቢዩ ዕንባቆም የተናገረውን ትንቢታዊ ቃል ርዕስ መነሻ በማድረግ አባታዊ የሰላም ጥሪና ቃለ ምዕዳን አድርገዋል። ብፁዕ ቅዱስ አባታችን ማለት ነው። በተመሳሳይም ሰኔ 16 ቀን 2014 ዓ.ም. በኦሮሚያ ክልል በምዕራብ ወለጋና በጋምቤላ የደረሰውን አሰቃቂ የወገኖቻችንን ግድያ አስመልክተው ወተዘርወ ዕንቍ ቅዱስ ውስተ ኩሉ ፍኖት፣ ቅዱስ የሆነው ዕንቁ በጎዳና ሁሉ ራስ ተበተነ የሚለውን የነቢየ እግዚአብሔር ቅዱስ ኤርምያስን የሐዘን ልቅሶ መነሻ አድርገው መላውን ሐዘንተኞች ሊያጽናና የሚችል አባታዊ መልእክት አስተላልፈዋል። ቅዱስነታቸው መጋቢት 1 ቀን 2014 ዓ.ም. በደብረ ብርሃን ከተማ በሚገኘው ጥንታዊው የቅድስት ሥላሴ ቤተ ክርስቲያን ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን ቤተ ክርስቲያንን ለበርካታ ዓመታት አገልግለው በሞተ ሥጋ ያረፉትን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩትን የታላቁን አረጋዊ አባት የብፁዕ አቡነ ኤፍሬምን ሥርዓተ ቀብር ለታላቅ አባትነታቸው በሚመጥን ደማቅ ሥነ ሥርዓት እንዲሸኝ አድርገዋል። ሚያዝያ 6 ቀን 2014 ዓ.ም. ከቅዱስነታቸው ቡራኬ ለመቀበልና ይፋዊ የሥራ ትውውቅ ለማድረግ በጽርሐ መንበረ ፓትርያርክ ለተገኙት በኢትዮጵያ የዩናይትድ ስቴትስ ኦፍ አሜሪካ ባለሙሉ ስልጣን ተጠባባቂ አምባሳደር ክብርት ጃኮብሰንን በጽሕፈት ቤታቸው ተቀብለው አነጋግረዋል። የኢትዮጵያ ቆይታቸው ውጤታማ ይሆን ዘንድም አባታዊ ተምኔታቸውን ገልጸው በቡራኬ ሸኝተዋቸዋል። በ2014 ዓ.ም. የዐቢይ ጾም ሱባኤ ከዘወረደ ጀምሮ እስከ ሆሳዕና፣ ከሰሙነ ሕማማት እስከ በዓለ ትንሣኤ ድረስ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እየተገኙ ቅዳሴውን በመምራት ለመንፈስ ቅዱስ ልጆቻቸው ቃለ ምዕዳንና ቡራኬ ሰጥተዋል። ቀደም ሲል ከሰኔ ወር 1999 ዓ.ም ጀምሮ በሊቃውንት ጉባኤ እየተዘጋጀ የቆየውን 81ዱን የብሉይና የሐዲስ ኪዳን የግዕዝ ቅዱስ መጽሐፍ ቅዱስነታቸው ባደረጉት ልዩ ክትትልና በሰጡት ወሳኝ አመራር በመጽሐፍ ቅዱስ ማኅበር ታትሞ ለንባብ ስለበቃ ግንቦት 28 ቀን 2014 ዓ.ም. ብፁዓን አበው ሊቃነ ጳጳሳትን አስከትለው በቦሌ ደብረ ሰላም መድኃኔ ዓለም መጥምቀ መለኮት ቅዱስ ዮሐንስና ጻድቁ አቡነ አረጋዊ ካቴድራል በመገኘት አዲሱን የግዕዝ መጽሐፍ ቅዱስ መርቀዋል። በዝግጅቱ ለተሳተፉትም የእውቅና ሽልማት ሰጥተዋል። በምርቃት በዓሉም ለተገኙትም ቃለ ምዕዳንና ቡራኬ አስተላልፈዋል። በበጀት ዓመቱ ዘመነ ትምህርት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ፣ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ በታዕካ ነገሥት በዓታ ለማርያም ገዳም ተገኝተው በመደበኛ፣ በማታና በርቀት በሰርተፊኬትና በዲፕሎማ፣ በዲግሪና በሁለተኛ ዲግሪ መርሃ ግብር ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርትን መርቀዋል። በትምህርታቸውም ከፍተኛ ውጤት ላስመዘገቡ ተማሪዎች እንደየደረጃቸው ሽልማት ሰጥተዋል። ለተመራቂዎችም መመሪያና ቃለ ምዕዳን አስተላልፈዋል። ለ የቅዱስነታቸው ሐዋርያዊ አገልግሎት በውጭ ሀገራት። ቅዱስነታቸው በህንዱ ፓትርያርክ በብፁዕ ወቅዱስ ባስልዮስ ማርቶማ ጳውሎስ ዳግማዊ ሕልፈተ ሕይወት የተሰማቸውን ጥልቅ ሐዘን በራሳቸው፣ በቅዱስ ሲኖዶስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ለህንድ ማላንካራ ቤተ ክርስቲያን ቅዱስ ሲኖዶስና ለመላው ምዕመናን ገልጸዋል። እንዲሁም አዲስ ለተሾሙት ለብፁዕ ወቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የመንበረ ቶማስ ሐዋርያ ካቶሊኮስና የማላንካራ ሜትሮፖሊታን የእንኳን ደስ አለዎት መልእክት አስተላልፈዋል። ቅድስት ቤተ ክርስቲያናችን የዓለም አብያተ ክርስቲያናት ምክር ቤትና የመላው አፍሪካ አብያተ ክርስቲያናት መስራች እንደመሆኗ መጠን በሀገር ውስጥም የአብያተ ክርስቲያናት ትብብር ጉባኤ መቋቋምን አስመልክቶ የቀረበው መግለጫ ለቅዱስ ሲኖዶስ ቀርቦ እንዲታይ አድርገዋል። የደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ጥገናና በጦርነቱ ምክንያት በካህናት አኗኗርና በደብሩ ገቢ ላይ የደረሰውን አጠቃላይ ችግር በተመለከተ ከዩኔስኮ አመራሮች እና ልዑካን ጋራ ውይይት አድርገዋል። በሊቃውንት ጉባኤ መምሪያ የተሰሩ ስራዎች። ለመጀመሪያ ጊዜ በከፍተኛ ጥንቃቄ በሊቃውንት ጉባኤ ሲዘጋጅ የቆየው የግዕዝ መጽሐፍ ቅዱስ የመጨረሻ የማጣሪያ ንባብ በማጠናቀቅ በበጀት ዓመቱ ለህትመት በቅቶ ግንቦት 28 ቀን 2014 ዓ.ም በቅዱስነታቸው ተመርቋል። በመሆኑም ሲጠበቅ የቆየው የግዕዝ መጽሐፍ ቅዱስ እዚህ ደረጃ የደረሰው በቀላሉ ሳይሆን የሊቃውንት ጉባኤ መምሪያ ባደረገው ከፍተኛ ጥረትና እያንዳንዳቸው ሊቃውንቱ እውቀታቸውን፣ አእምሯቸውን የገበሩለት በመሆኑ ምስጋና ሊቸራቸው ይገባል። ከዚህም ጋር የመጽሐፍ ቅዱሱን ህትመት በተመለከተ ሙሉ ወጪውን በመሸፈንና ሙሉ ትብብር በማድረግ ለተከናወነው ስራ ሁሉ የቤተ ክርስቲያናችን ዋና አጋር ለሆነው ለኢትዮጵያ መጽሐፍ ቅዱስ ማህበርና ለማህበሩ ዋና ጸሐፊ ለክቡር ሊቀ ሕሩያን ይልማ ጌታሁን አክብሮትና ምስጋና ሊቸራቸው ይገባል። የሃይማኖት ሕጸጽ ፈጽመዋል በሚል ከስራ በታገዱ ሰራተኞች ላይ ጉዳዩን መርምሮ አስተያየት ሰጥቷል። በግለሰቦች የተደረሱ 13 የአማርኛና የኦሮምኛ መጻሕፍት፣ 54 መዝሙራት በጥንቃቄ ተመርምረውና ማስተካከያ ተደርጎላቸው እንዲመለሱ አድርጓል። ዘጠኝ የአማርኛ መጻሕፍትም ተመርምረው ይዘታቸው ለህትመት የማይመጥኑ ሆነው በመገኘታቸው ይኸው ተገልጾ እንዲመለሱ ተደርጓል። በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የተሰሩ ስራዎች። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዋና ተልእኮ የክርስቶስ ወንጌል ለዓለም ሁሉ ማድረስ ነው። በመሆኑም በዓመት ውስጥ በሚገኙ በአበይት በዓላት፣ በንዑሳን በዓላትና አጽዋማት ከአዲስ አበባ ጀምሮ በመላ ሀገሪቱ በሚገኙ ታላላቅ ገዳማትና አድባራት በብፁዕ አቡነ ማርቆስ የኃላፊው የክፍሉ ኃላፊ የበላይ ጠባቂ ሰባክያነ ወንጌልን በማሰማራት ትምህርተ ወንጌል ለሕዝበ ክርስቲያኑ እንዲደርስ ተደርጓል። በሰሜን አሜሪካ ከሚገኙ ማህበረ ካህናት በተገኘ የበጀት ድጋፍ በጦርነቱ ምክንያት ችግር ለገጠማቸው አህጉረ ስብከት ሕዝቤን አጽናኑ በሚል ርዕስ ትምህርት ለመስጠት ከተመረጡ አምስት የትምህርት ማዕከላት መካከል በአራቱ የማጽናኛ ትምህርት ተሰጥቷል። ከኢቢኤስ ቴሌቪዥን በተገኘው የአየር ሰዓት በሳምንት 2 ቀን በበጀት ዓመቱ በሙሉ በብፁዓን አባቶችና በሊቃውንተ ቤተ ክርስቲያን የወንጌል ትምህርት ተሰጥቷል። ከሃይማኖት እውቀት ማስፋፊያ ማህበር በተገኘ የበጀት ድጋፍ ለጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ለመምሪያው ሰራተኞች የ2 ቀናት ስልጠና ተሰጥቷል። እንዲሁም በኢትዮጵያ የሃይማኖት ተቋማት ጉባኤ አማካኝነት በተገኘ የቁሳቁስና የገንዘብ ድጋፍ ለ500 ሰባክያነ ወንጌል የአንድ ቀን ስልጠና ተሰጥቷል። በዓመት ውስጥ ባሉት ሰባት ስምሪቶች በቁጥር ከ52 በላይ ሰባክያነ ወንጌል ለአገልግሎት ተልከው ከ3 ሚሊዮን ሕዝብ በላይ ትምህርተ ወንጌል እንዲሰጥ ተደርጓል። በአሜሪካ ዋሽንግተን ከሚኖሩ ምዕመናን በተገኘ ብር 104 ሺህ የገንዘብ ድጋፍ በሰሜኑ አካባቢ በግጭቱ ለተጎዱ ወገኖች እርዳታ ተደርጓል። ከሐዋርያዊ ተልእኮ ጋር በተያያዘ በማህበረ ቅዱሳን የሐዋርያዊ ተልእኮ መርሃ ግብር 29,448 አዳዲስ ምዕመናን መጠመቃቸው፣ ለአማንያኑ የሚያገለግሉ ስምንት አብያተ ክርስቲያናት ተሰርተው ለአገልግሎት መብቃታቸው፣ የአራት አብያተ ክርስቲያናት ግንባታ መጠናቀቁን፣ አምስት አብያተ ክርስቲያናት ደግሞ በግንባታ ላይ መሆናቸውን፣ ትኩረት ከሚሹ 11 ቦታዎችና በሁለት ሐዋርያዊ ጉዞዎች 187 ጉዳይ ተኮር ትምህርታዊ ጉባኤ መካሄዳቸውን፣ አራት የስብከተ ወንጌል አዳራሾችም ተሰርተው ለአገልግሎት መብቃታቸውን፣ ከዚህም ሌላ ማህበሩ ባለው የብሮድካስት አገልግሎት በአማርኛ፣ በኦሮምኛ፣ በእንግሊዝኛ ሁለት፣ በሲዳምኛ 24፣ በክስታንኛ 24 መዝሙራትን አዘጋጅቶ ለሕዝብ ማሰራጨቱን ከሪፖርቱ ለማወቅ ተችሏል። በሰበካ ጉባኤ ማደራጃ የተሰሩ ስራዎች። በበጀት ዓመቱ የቤተ ክርስቲያን ዓላማ አርማ ያለበት የ40ኛው ዓመት መታሰቢያ ሽልማት ከመስተዋት የተዘጋጀ መታሰቢያ ተዘጋጅቶ ለ47 አህጉረ ስብከትና ለተወሰኑ መምሪያዎች እንዲሰጥ ተደርጓል። ከየካቲት 3 ቀን 2014 ዓ.ም ጀምሮ እስከ ሰኔ 8 ቀን 2014 ዓ.ም ድረስ የአሰልጣኞች ስልጠና እንዲሰጥ ተደርጓል።
እንዲሁም የጸጥታ ችግር ካለባቸው አህጉረ ስብከት በስተቀር አዲስ አበባን ጨምሮ በመላው አህጉረ ስብከት ስምሪት ተካሂዷል። ለሰበካ ጉባኤ መቋቋም እና እድገት ጉልህ ድርሻ ያላቸውን አባቶችና ሊቃውንት መታሰቢያ የሚሆን በፎቶ የተደገፈ አውደ ርዕይ ተዘጋጅቶ በጥቅምቱ አጠቃላይ የሰበካ ጉባኤ ስብሰባ ወቅት ለእይታ በቅቷል። በ2014 ዓ.ም. እስከ ሰኔ 30 ቀን 2014 ዓ.ም. የስራ ዘመን በሀገር ውስጥ ከሚገኙ አህጉረ ስብከት ብቻ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ድርሻ ብር 569,108,339.95 ገቢ መገኘቱ በቀረበው ቅጽ የተረጋገጠ ሲሆን ከ2013 የበጀት ዓመት ጋር ሲነጻጸር በብር 143,763,233.56 ብልጫ ያሳየ መሆኑ በሪፖርቱ ተረጋግጧል። በካህናት አስተዳደር መምሪያ የተሰሩ ስራዎች። ከመንፈሳዊ አገልግሎት አኳያ የዘመን መለወጫ፣ የመስቀል፣ የልደት፣ የጥምቀት፣ የትንሣኤ በዓላት ወዘተርፈ በድምቀት እንዲከበሩ ተደርጓል። የቅዱስነታቸው የእንኳን አደረሰዎ ስነ ስርዓት በየበዓላቱ በተለመደው ሁኔታ በቤተ ክርስቲያናችን ቀኖናና ትውፊት መሰረት ተከናውኗል። መስከረም 10 ቀን የተቀጸል ጽጌ በዓል በአጫብርና በቆሜ የዜማ ሊቃውንት አቅራቢነት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በደመቀ ስነ ስርዓት ተከብሯል። የጥቅምት አጠቃላይ የሰበካ መንፈሳዊ ጉባኤ የመክፈቻ ጸሎት እንዲሁም ከዚህ ዓለም ዕረፍተ ሥጋ የተለዩ የቅዱሳን ፓትርያርኮችና የብፁዓን አበው ሊቃነ ጳጳሳት የመታሰቢያ ጸሎት ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ እንዲፈጸም ሆኗል። በመንፈሳዊ ፍርድ ቤት መምሪያ በኩል የተሰሩ ስራዎች። በተሰራው ስራ የዞረ ፋይል አንድ፣ በይግባኝ የቀረበ ዘጠኝ፣ በቀጥታ የቀረበ ስድስት፣ የውክልና ጥያቄ ሁለት፣ በድምሩ 22 ጉዳዮችን የተመለከተ ሲሆን ከእነዚህ ውስጥ 19ኙ ውሳኔ አግኝተዋል። ሶስት መዝገቦች ደግሞ ወደሚቀጥለው ዘመን እንዲሸጋገሩ ተደርጓል። በትምህርትና ማሰልጠኛ የነገረ መለኮት ከፍተኛ ተቋማት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በዲግሪና በዲፕሎማ በሁለተኛ ዲግሪ ትምህርታቸውን ያጠናቀቁ 539 ደቀ መዛሙርትን በቅዱስነታቸው አስመርቋል። ገቢና ወጪን በተመለከተ በዓመቱ ብር 71,901,931.55 ገቢ መሰብሰቡን፣ ከዚህም ብር 57,555,350 ለስራ ማስፈጸሚያ ወጪ ማድረጉንና ብር 14,346,581.55 ከወጪ ቀሪ መኖሩን ተመልክቷል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅም በዓመቱ ውስጥ በልዩ ልዩ መርሃ ግብር 1047 ተማሪዎችን ተቀብሎ ማስተማሩን፣ ከእነዚህም ውስጥ 249 ደቀ መዛሙርትን ማስመረቁን ታውቋል። የዝዋይ ሐመረ ብርሃን ስራ አመራር ኮሌጅ 20 ደቀ መዛሙርትን፣ የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም አዳሪ ትምህርት ቤትም በቅዳሴ፣ በዜማ፣ በአቋቋም፣ በቅኔ፣ በሐዲስ ኪዳንና በመጻሕፍተ ሊቃውንት 13 ደቀ መዛሙርትን አስመርቀው ለአገልግሎት ማብቃታቸው ታውቋል። በሌላ በኩል ከትምህርት ጋር በተያያዘ በአባ ጊዮርጊስ ዘጋስጫ ስም በተከፈተ ነፃ የትምህርት ዕድል በልዩ ልዩ ደረጃ ለሚማሩ ለ98 ተማሪዎች በማኅበረ ቅዱሳን ነፃ የትምህርት ዕድል መሰጠቱን፣ እንዲሁም ማኅበሩን በሀገር ውስጥና በውጭ ሀገር ባቋቋማቸው 485 የግቢ ጉባኤያት ከ310,000 በላይ ተማሪዎችን በተለያዩ ቋንቋዎች ማስተማሩን፣ ከእነዚህም ውስጥ 6781 ተማሪዎችን የአብነት ትምህርት ቤት እንዲማሩ ማድረጉን፣ ከእነሱም 274 ተማሪዎች ክህነት እንዲቀበሉ ማድረጉን ከቀረበው ሪፖርት ለማወቅ ተችሏል። ዘመናዊ ትምህርት ቤቶችን በሚመለከት የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በግቢው ውስጥ በሚገኘው የአጸደ ሕፃናት እና አንደኛ ደረጃ ትምህርት ቤት በበጀት ዓመቱ 622 ተማሪዎች ትምህርታቸውን እየተከታተሉ መሆናቸውን፣ ኮሌጁ ለ18 ተማሪዎች ነፃ የትምህርት ዕድል መስጠቱን፣ በልማት ደረጃም አምስት ፎቆች ሕንፃ እየሰራ እንደሚገኝ ታውቋል። የሕፃናትና የቤተሰብ ጉዳይ ድርጅትም በጎባና በሐረር የሚገኙ የድርጅቱ ትምህርት ቤቶች 510 ተማሪዎችን በበጀት ዓመቱ እያስተማረ እንደሚገኝ ታውቋል። በሕግ አገልግሎት መምሪያ የተሰሩ ስራዎች። ሕግን በተመለከተ የሕግ ባለሙያዎችን በማሳተፍ የምክክር ጉባኤ ተካሂዷል። የሕግ ባለሙያዎች አብይ ኮሚቴ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለ3 ዓመታት አገልግሎት የሚያበረክትበት እውቅናና ፈቃድ እንዲሰጠው ተደርጓል። በቤተ ክርስቲያናችን ላይ በተለያዩ ጊዜያት የደረሱትን በደሎችና ጥቃቶች ለባለሙያዎች ማስገንዘብ ተችሏል። የሕግ አገልግሎት 79 ጉዳዮችን ለአወሳሰን በሚያመች ሁኔታ አስተያየቶችና መግለጫዎችን ሰጥቷል። በበጀት ዘመኑ የዞረ ፋይል አራት፣ አዲስ የተከፈተ አምስት፣ ውሳኔ ያገኙ ሰባት፣ በቀጠሮ ያደሩ ሁለት፣ በድምሩ 18 ፋይሎችን ተከታትሎ ተግባራዊ አድርጓል። በአስተዳደር መምሪያ የተሰሩ ስራዎች። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ከቅዱስ ሲኖዶስ ውሳኔ ያገኙ መመሪያዎችና ውሳኔዎችን በየመዋቅሩ ተግባራዊ እንዲሆኑና እንዲፈጸሙ ለሚመለከተው ሁሉ መመሪያ አስተላልፏል። ስለ አፈጻጸሙም ክትትል አድርጓል። በዚህም መሰረት 228 መግለጫዎችን፣ 20 ማስታወሻዎችን በድምሩ 248 ጉዳዮችን ለሚመለከተው ባለስልጣን አቅርቦ ስራ ላይ እንዲውሉ አድርጓል። ከልዩ ልዩ አገልግሎት ገቢም ብር 1,968,693.00 አስገኝቷል። ከ54 አህጉረ ስብከትና ከተለያዩ ክፍለ ዓለማት የመጡ እንግዶችን እንዲሁም ከመንግስትና መንግስታዊ ካልሆኑ ድርጅቶችና ከግል ባለጉዳዮች ጭምር የቀረቡትን አስተዳደር ነክ ጉዳዮች እየመረመረ ፈጽሟል፣ አስፈጽሟል። ከዚህም ጋር ቤተ ክርስቲያኗ ካሏት ሶስት መንፈሳዊ ኮሌጆች የተመረቁ 85 ደቀ መዛሙርት በየአህጉረ ስብከቱ በስራ እንዲመደቡ አድርጓል። ከየሀገረ ስብከቱ ተልከው በቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ ይማሩ የነበሩ ደቀ መዛሙርትን በተመለከተ በክልሉ በተፈጠረው ችግር ምክንያት ከኮሌጁ ጋር ያለው ግንኙነት በመቋረጡና መምህራንና ደቀ መዛሙርቱም የተበተኑ በመሆኑ በቅዱስ ሲኖዶስ በተወሰነው መሰረት 34 ደቀ መዛሙርት የተላኩበት ሀገረ ስብከት በጊዜያዊነት ስራ እንዲሰጣቸው ተደርጓል። ኮሌጁ መደበኛ ስራውን ሲጀምርም ቀሪ ትምህርታቸውን አጠናቀው እንደሚመረቁ ተነግሯቸዋል። በበጀትና ሂሳብ መምሪያ የተሰሩ ስራዎች። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በጀትና ሂሳብ ከሰበካ ጉባኤ፣ ከቤቶችና ሕንፃዎች አስተዳደርና ከልዩ ልዩ ገቢዎች ከተገኘው አጠቃላይ የ2014 ዓመተ ምህረት የስራ ዘመን ብር 662,548,643.23 የበጀት እቅድ አዘጋጅቶና በቅዱስ ሲኖዶስ አጸድቆ በስራ ላይ እንዲውል አድርጓል። በበጀት ዓመቱም ለአጠቃላይ ስራዎች ማስፈጸሚያ በድምሩ 705,722,516.28 ወጪ ተደርጓል። ወጪው በልጦ ሊገኝ የቻለውም የበጀት ማነስ በማጋጠሙ ከጸደቀው በጀት በላይ ብር 43,173,873.05 በውሳኔ ወጪ በመደረጉ ነው። ከዚህም ሌላ በቅዱስ ሲኖዶስ ውሳኔ መሰረት በወቅታዊ ችግሮች ምክንያት ከብር 250 ሚሊዮን ብር በላይ የቤቱን የመጠባበቂያ በጀት ሙሉ በሙሉ በሚባል ደረጃ ወጪ በማድረግ ለአህጉረ ስብከት ድጋፍ አድርጓል። በቁጥጥር አገልግሎት መምሪያ የተሰሩ ስራዎች። በመንበረ ፓትርያርክ የሂሳብና በጀት ስር በሚተዳደሩ የልማት ድርጅቶች፣ በትምህርት ተቋማት ማህበረ ቅዱሳንን ጨምሮ በ10 ተቋማትና በ26 አህጉረ ስብከት የሂሳብ ምርመራ ተከናውኖ የገንዘብ ጉድለት ብር 75 ሚሊዮን 79 ብር 75,079 ብር ነጥብ 18፣ የሰነድ ክምችት ብር 6,650,162.32፣ ያልተከፈለ ፐርሰንት ብር 5,324,416.34 በመገኘቱ የገንዘብ ጉድለቱ እንዲከፈል፣ ያልተከፈለው የጠቅላይ ቤተ ክህነቱ ድርሻ በአስቸኳይ ገቢ እንዲደረግ፣ የሰነድ ክምችቱም ስራ ላይ የዋለው በደረሰኙ መሰረት እንዲወራረድ፣ ስራ ላይ ያልዋለው ደግሞ ተመላሽ እንዲሆን ጥብቅ መመሪያ ተሰጥቷል። በመሪ እቅድ የተሰሩ ስራዎች። ቤተ ክርስቲያናችን ዓላማዋን ለማሳካት ይረዳት ዘንድ የመሪ እቅድ መምሪያን ማቋቋሟ ይታወቃል። በመሆኑም እየተሰራ ባለው የመሪ እቅድ ዝግጅት ላይ ታላላቅ የምክክር ጉባኤ ተዘጋጅቶ በቁጥር የተወሰኑ ብፁዓን አበው ሊቃነ ጳጳሳት፣ የየመምሪያው እና የየድርጅቱ የየኮሌጁ ዋናና ምክትል ኃላፊዎች የተሳተፉበት ደረጃውን የጠበቀና ውጤታማ የሆነ ለ2 ቀናት የቆየ የስልጠናና የውይይት መርሃ ግብር ተካሂዷል። የመሪ እቅድ ዝግጅቱ 12 የእቅድ ግቦችን ያሳየ ሲሆን ለዚህም መነሻ የሚሆኑ ዳታዎችን በመቀመር የ5 ዓመት መሪ እቅድ ዝግጅትን ወደ ማጠናቀቅ ያደረሰው መሆኑን፣ በዚህም በበጀት ዓመቱ 21 መደበኛና 17 ኢ መደበኛ በአጠቃላይ 40 መደበኛ ስብሰባዎች መካሄዳቸው ታውቋል። በእቅድና ልማት የተሰሩ ስራዎች። በእቅድና ልማትም በኩል በ22 አህጉረ ስብከት ለሚገኙ 200 አጥቢያ አብያተ ክርስቲያናት የአዲስና የነባር እድሳት የአዳዲስና የነባር እድሳት ፈቃድና መተዳደሪያ ደንብ የሰጠ ሲሆን ከዘርፉ የአገልግሎት ገቢ ብር 230 ሺህ ለሂሳብና በጀት ገቢ ተደርጓል። በሰንበት ትምህርት ቤት መምሪያ በኩል የተሰሩ ስራዎች። በበጀት ዓመቱ የሰንበት ትምህርት ቤቶችን ተደራሽነት ለማረጋገጥ በበጎ አድራጊዎችና በክፍሉ ባለሙያዎች የዌብሳይት ድረገጽ ተዘጋጅቶ ስራ ላይ ውሏል። የሰንበት ትምህርት ቤቶችና የአብያተ ክርስቲያናትን የስራ አፈጻጸም በተደራጀ መረጃ ለማጠናከር የ database ሶፍትዌር የማልማት ስራና የ50 ዓመት ፍኖተ ካርታ እንዲሁም የ25 ጽሁፎች የአርትዖት ስራ ተሰርቷል። በመገናኛ ብዙኃን አገልግሎት የተሰሩ ስራዎች ድርጅት ቅድስት ቤተ ክርስቲያናችን የከፈተቻቸውን የቴሌቪዥን መርሃ ግብሮች እንደ አንድ ትልቅ አቅም በመጠቀም ትምህርተ ሃይማኖትን፣ ስርዓተ አምልኮዋን፣ ቀኖናዋን፣ ታሪኳን፣ ቅርሷን፣ መንፈሳዊና ማህበራዊ አገልግሎቷን በማሳየት ወንጌልን ለዓለም ሁሉ ለማዳረስ የምታደርገውን ጥረት በማጠናከር በይዘት በአይነትና በጥራት ዘመኑን የዋጀ የቴሌቪዥን ጣቢያ ለማድረግ ብርቱ እንቅስቃሴ ተደርጓል። የቴሌቪዥን ስርጭትና የዲጂታል ሚዲያ በመጠቀም በአማርኛ፣ በኦሮምኛና በትግርኛ ቋንቋዎች በሳምንት ውስጥ በአማካኝ 30 ያህል መደበኛ መርሃ ግብሮች አዘጋጅቶ በማሰራጨት በመላው ዓለም ለሚገኙ አድማጮች እንዲደርስ አድርጓል። በዚህም 30 መደበኛ ፕሮግራሞች ተካሂደዋል። ከበጎ አድራጊዎች በተገኘ ድጋፍ ብር 650 ሺህ መለስተኛ ስቱዲዮ ተገንብቶ ስራ እንዲጀምር ተደርጓል። ከጠቅላይ ቤተ ክህነት በተሰጠ በጀት ብር 500 ሺህ የመብራት መሳሪያዎች ገጠማ ተካሂዷል። በአንድ ቦታ አምስት አይነት ቀረጻ ሊያሰራ የሚችል አንድ ግዙፍ ስቱዲዮ በብር 1 ሚሊዮን 500 ሺህ ስራው ተጀምሮ በመጠናቀቅ ላይ ይገኛል። በበጀት ዓመቱም ብር 26 ሚሊዮን 597,945.00 ገቢ ተገኝቷል። በሕዝብ ግንኙነቶች መምሪያ የተሰሩ ስራዎች። በበጀት ዘመኑ ዓመታዊ የቤተ ክርስቲያናችንን የስራ እንቅስቃሴ የሚዳስስና መረጃ የሚሰጥ ድምፀ ተዋሕዶ የተሰኘ በአማርኛና በእንግሊዝኛ ቋንቋዎች ተጽፎ ደረጃውን በጠበቀ የቤተ ክርስቲያኒቱን ክብር በሚመጥን መልኩ ተዘጋጅቶና ታትሞ ተሰራጭቷል። በተለያዩ ስፍራዎች በምዕመናንና በአብያተ ክርስቲያናት ላይ የደረሱ ጥቃቶችን አስመልክቶ የነበረውን ከፍተኛ የመረጃ ግኝት ጥያቄዋን በሰከነ በተረጋጋና የቋሚ ሲኖዶስ ውሳኔ ብቻ መሰረት ባደረገ መልኩ መረጃዎችን በየጊዜው አስተላልፏል። በበጀት ዓመቱ 25,000 ልዩ ልዩ መጽሔቶች ታትመው ተሰራጭተዋል። የምግባረ ሰናይ ዘርፍን በተመለከተ በታላላቅ በዓላት ከሩቅና ከቅርብ ለመጡ እንግዶች፣ ችግረኞችና አካል ጉዳተኞች የችግር ማቅለያ ይሆን ዘንድ ብር 500 ሺህ በብፁዕ ቅዱስ ተሰጥቷል። በብፁዕ አቡነ ማርቆስ አስተባባሪነት ከዋሽንግተን ሲያትል በተገኘ ብር 560 ሺህ በጦርነቱ ለተጎዱና ለተፈናቀሉ ወገኖች በገዳማት መምሪያ በኩል እርዳታ ተሰጥቷል። የልማት ኮሚሽንም 135.9 ሚሊዮን ብር በመመደብ በትግራይ፣ በአማራና ኦሮሚያ ለተፈናቀሉ 120,000 963 ወገኖች እርዳታ አድርጓል። 49 ሄክታር መሬትን በማልማት 45725 ሰዎችን ተጠቃሚ አድርጓል። በአጠቃላይ የልማት ኮሚሽኑ በበጀት ዓመቱ በ157.2 ሚሊዮን ብር በርካታ የልማት ስራዎችን ያከናወነ ሲሆን፣ 203.3 ሚሊዮን ከስደት ለተመለሱ ዜጎች የእርዳታ ድጋፍ አድርጓል። የሕፃናትና ቤተሰብ ጉዳይ ድርጅትም በበጀት ዓመቱ በአዳሪ፣ በቤተሰብ፣ በዩኒቨርሲቲና በማህበረሰብ አቀፍ ልማት በአጠቃላይ 4147 ህጻናትና ወጣቶች በቀጥታ ድጋፍ ማግኘታቸውን፣ ከ20 ሺህ በላይ ህጻናት ደግሞ በተዘዋዋሪ ድጋፍ ማግኘታቸውን፣ በአጠቃላይ ስራው ብር 32 ሚሊዮን 434,377.26 ወጪ ማድረጉን፣ በተጨማሪም ለተፈናቀሉ ወገኖች ብር 1 ሚሊዮን 665,417.00 እርዳታ ማበርከቱን ለማወቅ ተችሏል። በዚህ ድርጅት ስር ከሚገኘው ምግባረ ሰናይ ሆስፒታልም ከዓመታዊ እቅዱ 72.41% ያከናወነ ሲሆን፣ ከዚህም የተገኘው ጠቅላላ ገቢ ብር 30 ሚሊዮን 793,829 መሆኑ ከቀረበው ሪፖርት ማረጋገጥ ተችሏል። ከምግባረ ሰናይ አንጻር የቅድስት ሥላሴ መንፈሳዊ ዩኒቨርሲቲም በጸጥታ ምክንያት ችግር በደረሰባቸው አካባቢዎች ለሚገኙ ወገኖች መርጃ የሚሆን ብር 4 ሚሊዮን ብር በላይ ድጋፍ አድርጓል። በሌላ በኩል ማህበረ ቅዱሳን በአገልጋይ እጥረት የተዘጉ 25 አብያተ ክርስቲያናት አገልጋይ ካህናትና ንዋየ ቅድሳትን በማሟላት ማስከፈቱን፣ በኢሉ አባቦራ የሰርዶ ማርያምን፣ በምዕራብ ጎጃም የጨጎዴ ሐናን፣ በምስራቅ ጎጃም የዲማ ጊዮርጊስን አብያተ ጉባኤ ግንባታዎችን ሰርቶ በማጠናቀቅ ማስረከቡን፣ እንዲሁም በአፋር፣ በሶማሊያና በአርሲ አህጉረ ስብከት የአብነት ትምህርት ቤት ግንባታዎችን እያካሄደ መሆኑን፣ ለአብነት መምህራንና ተማሪዎች በሰሜንና ደቡብ ጎንደር፣ በሰሜንና ደቡብ ወሎ፣ በሰሜን ሸዋና በዋግ ህምራ፣ በወለጋና በምዕራብ ሸዋ እንዲሁም በድሌ ፎቃ ለሚገኙ ተፈናቃዮች የገንዘብ ድጋፍ ማድረጉን፣ ግምታቸው 18.83 ሚሊዮን ብር የሆነ 41 ልዩ ልዩ የቤተ ክርስቲያን ዲዛይኖችንና 11 የገቢ ማስገኛ ፕሮጀክቶችን በነፃ ሰርቶ ለጠየቁ አብያተ ክርስቲያናት ማስረከቡን፣ ለ229 የአብነት መምህራንና ለ1949 ተማሪዎች 5.6 ሚሊዮን ብር ድጋፍ ማድረጉን ከቀረበው ሪፖርት ለማወቅ ተችሏል። ማህበሩ በበጀት ዓመቱ ከሰበሰበው ብር 77 ሚሊዮን 839,512.98 ብር 73 ሚሊዮን 539,595.85 ለአጠቃላይ ስራው ወጪ ያደረገ ሲሆን፣ ከወጪ ቀሪ ብር 4 ሚሊዮን 245,917 ብር ነጥብ 13 መሆኑን ለማወቅ ተችሏል። የልማት ድርጅቶችን በተመለከተ የተሰሩ ስራዎች፦ የቤቶችና ሕንፃዎች አስተዳደር ልማት ድርጅት ቤተ ክርስቲያናችን ካሏት ቤቶች በበጀት ዓመቱ ከኪራይ ብር 133 ሚሊዮን 955,614.69፣ ከመንግስት የተሰጠ የቦታ ካሳ ብር 5 ሚሊዮን 777,922.83፣ ከቅጣትና ወለድ ብር 3 ሚሊዮን 927,621 ብር ነጥብ 82፣ በድምሩ 143 ሚሊዮን 213,570.67 ገቢ የተገኘ ሲሆን፣ ካለፈው ዓመት ገቢ ጋር ሲነጻጸር የብር 12 ሚሊዮን 148,380.06 ብልጫ ተመዝግቧል። የቤተ ክርስቲያኒቱን ገቢና ገቢ ከፍ ለማድረግ በበጀት ዓመቱ በከፍተኛ የልማት ድርጅቶች ላይ ምቹ የገበያ ስፍራ አንጻር በማጥናት አካባቢውን ያማከለ የዋጋ ጭማሪ ተደርጎ በዓመቱ የብር 3 ሚሊዮን ተጨማሪ ገቢ ሊገኝ የቻለ ሲሆን፣ በቀጣይ ይህንኑ ገቢ ለማሳደግ ጭማሪ ባልተደረገባቸው ድርጅቶችና መኖሪያ ቤቶች ላይ በአማካሪ ድርጅቱ አስጠንቶ ጭማሪ ለማድረግ እየሰራ ይገኛል። በመንግስት እጅ ከሚገኙት የቤተ ክርስቲያናችን ይዞታዎች ለማስመለስና ለመረከብ በተደረገው ጥረትም በ2014 ዓ.ም በጀት ዓመት 40 የይዞታ ካርታ ለመረከብ ተችሏል። በድሬዳዋ ከተማ ውስጥ ግንባታው ሲካሄድ የቆየው ባለ አራት ፎቅ ሁለገብ የገበያ ማዕከል ስራው በአጭር ጊዜ ተጠናቆ ለምርቃት ዝግጁ ሆኖ ይገኛል።
በተለምዶ አሮጌው ቄራ በሚባለው አካባቢ በሚገኘው ቦታ 875 ካሬ ሜትር ላይ ያረፈው ባለ 12 ወለል የመኖሪያ አፓርትመንት ህንፃ የመጨረሻ የጨረታው አሸናፊ በሆነው አማካሪ ድርጅት ዲዛይኑ ተሰርቶ የማጽደቅ ስራ እየተከናወነ ሲሆን ግንባታውን ለማስጀመር የመሰረት ድንጋይ በቅዱስ ፓትርያርኩ እንዲቀመጥ ተደርጓል። አሁንም በዚሁ አካባቢ በ480 ካሬ ሜትር ላይ ከ6 ዓመት በፊት በሞድኮን ኮንስትራክሽን ግንባታው የተጀመረ ባለ 10 ፎቅ ህንፃ አፈጻጸሙ በመጓተቱ ለስራ አስፈጻሚ ቦርድ ጉዳዩ ቀርቦ ቀሪ የ finishing ስራው ጠቅላይ ቤተ ክህነቱ በሚያዋጣው ሂደት እንዲያስፈጽም ለማድረግ ውሉን በማቋረጥ ርክክብ ተፈጽሟል። ሌላው በዚህ አካባቢ ከ6 ዓመታት በፊት ከ1000 ካሬ ሜትር ላይ በ1000 ካሬ ሜትር ላይ በቱዋይ ኮንስትራክሽን እንዲገነባ የተደረገው ህንፃ በአፈጻጸም ረገድ እጅግ ዝቅተኛ በመሆኑ ውሉ ተቋርጦ ስራውን እንዲያስረክብ ጉዳዩ ለቦርድ ቀርቦ ከተቋራጩ ጋር ያለው ውል በሰላማዊ መንገድ እንዲቋጭ ተደርጓል። ከዚህም ሌላ በተለምዶ ባሻ ወልዴ ችሎት በሚባለው አካባቢ የሚገነባው ባለ 7 ወለል የመኖሪያ አፓርትመንት የመጨረሻው finishing ስራ በመሰራት ላይ ሲሆን በጠቅላይ ቤተ ክህነቱ ግቢ ውስጥ የሚገነባው የስብከተ ወንጌል አዳራሽ ግንባታም የመዋቅር ስራው 80% ደርሷል። ከዚህም ጋር በአዲስ አበባ ከተማ ውስጥ በአራዳ፣ በቅዱስ ቂርቆስና በአዲስ ከተማ ክፍላተ ከተሞች የሚገኙ ርክክብ ያልተደረገባቸው፣ የይዞታ ማረጋገጫ ካርታ ያልወጣባቸው ቦታዎችና ቤቶች የተለያዩ ሲሆኑ ጉዳዩ የከተማው አስተዳደር ውሳኔ የሚያስፈልገው በመሆኑ አዲስ የተቋቋመው የቤት አስመላሽ ኮሚቴ ተለይተው በታወቁ በእነዚህ ቦታዎችና ቤቶች ላይ ትኩረት በማድረግ ተገቢውን እንቅስቃሴ እንዲያደርግ ድርጅቱ አቅጣጫ ተሰጥቶት በበጀት ዓመቱ ስራ እንዲጀምር ተደርጓል። ሌሎች የልማት ተቋማትን በተመለከተ ከቁልቢ ደብረ ኃይል ቅዱስ ገብርኤል ከሁለቱ ዓመታዊ በዓላት ከተገኘው ጭማሬ ገንዘብና ከነዋየ ቅድሳት ሽያጭ ገቢ ብር 68,088,646.28 ተገኝቷል። ከዚህም ወጪ ብር 35,937 35,937,544.89 ወጪ ሲደረግ ቀሪ ብር 32,151,141.32 መሆኑ ታውቋል። የትንሣኤ ማሳተሚያ ድርጅት 62,636 ልዩ ልዩ መጻሕፍት በበጀት ዓመቱ እንዲታተሙ አድርጓል። በህትመት ላይ ያሉ መጻሕፍትም 61,364 ሲሆኑ 297,408 የሞዴላ ሞዴል ህትመቶች ታትመው ተሰራጭተዋል። 22,895 ቅዱሳት መጻሕፍት ታትመዋል። በአጠቃላይ ጠቅላላ የዓመቱ ገቢ ብር 17,115,426 ብር ነጥብ 26 ከ2013 ዓመት ጋር ሲነጻጸር የብር 4,442,124 ብር ነጥብ 63 ብልጫ አሳይቷል። በትንሣኤ ዘጉባኤ ማተሚያ ቤት የተሰሩ ስራዎች 1,148,590 ልዩ ልዩ ህትመቶች ታትመው ተሰራጭተዋል። የሚከራዩ ሱቆችም ተገንብተው ገቢ እንዲያስገኙ ተደርጓል። 450 ልዩ ልዩ መጻሕፍት ለተጎዱ አብያተ ክርስቲያናት በእርዳታ ተበርክተዋል። በዓመቱ የተገኘው ገቢ ብር 50,717,610.11 ሲሆን ከዚህ ውስጥ ለተለያዩ ወጪዎች ብር 42,718,339.21 ወጪ ሆኗል። ለ2015 የበጀት ዘመን የሚዞር ብር 7,999,270 ብር ነጥብ 90 መሆኑን በሪፖርቱ ተገልጧል። የጎፋ ዕደ ጥበብ በልዩ ዲዛይን ከእንጨትና ከነሐስ እንዲሁም ከቀንድ የተሰሩ የተለያዩ ዕቃዎች ለሽያጭ የቀረቡ ብዛት 267፣ በተጨማሪም ሻርፖችና ፎጣዎች ተዘጋጅተው ለሽያጭ መቅረባቸው በሪፖርቱ ተገልጧል። ማሰልጠኛ ትምህርት ቤቱ በዚሁ በበጀት ዓመቱ ጠቅላላ ያገኘው ገቢ ብር 5,690,474.84 ሲሆን አጠቃላይ ወጪ ብር 5,437,360.02 ሆኖ ከወጪ ቀሪ ብር 393,684.74 ለ2015 ዓመት የበጀት ዓመት የዞረ መሆኑን ሪፖርቱ ገልጧል። በአጠቃላይ የዕደ ጥበብ ሙያን በተመለከተ ማሰልጠኛ ትምህርት ቤቱ ከየአህጉረ ስብከቱ የሚመጡትን ካህናት እና ምዕመናን ተቀብሎ ለማስተማር በዝግጅት ላይ መሆኑን በሪፖርቱ ተገልጧል። በበጀት ዓመቱ ከታቀዱት እቅዶች ለማሳያ ያህል ከብዙ በጥቂቱ የሚከተሉት ቀርበዋል። አንደኛ፣ የቤተ ክርስቲያንን ሀብትና ንብረት በሀገር አቀፍ ደረጃ ማስመዝገብ፣ ከማዕከል ጀምሮ ክትትልና ጥበቃ ማድረግ፣ በሕግ ፊት ባለቤትነትን ማረጋገጥ። ሁለተኛ፣ መንፈሳዊ ፍርድ ቤት በሀገሪቱ ሕገ መንግስት ሕጋዊ እውቅና እንዲያገኝ ማድረግ። ሶስተኛ፣ የተጀመሩ ህንፃዎች ማለት በተለያዩ ቦታዎች የሚገኙት ሶስቱ ህንፃዎች ተጠናቀው አገልግሎት እንዲሰጡ፣ አራተኛው ህንፃ ስራውን እንዲቀጥል፣ የተቋረጠውን ስራ እንዲቀጥል ማድረግ። አራተኛ፣ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ግቢ በመሰራት ላይ ያለውን ዘመናዊ አዳራሽ ስራው ፍጻሜ እንዲያገኝ ማድረግ። አምስት፣ ከፍተኛ ጉዳት ከደረሰባቸው ህንፃዎች የተወሰኑትን መጠገንና ማደስ። ስድስት፣ ምግባረ ሰናይ በሚገኘው የቤተ ክርስቲያኒቱ ይዞታ በአይነቱና በመጠኑ ደረጃውን የጠበቀ ዘመናዊ ሆስፒታል መገንባት። ሰባት፣ መሰረቱ ተጥሎ ፕላኑ ተጠናቆ የሚገኘው የገቢ ማስገኛ ህንፃን ማስጀመር ነው። ስለ ሁሉም ነገር የእግዚአብሔር ፈቃድ ይሆንልን። ከዚህ በመቀጠል ጉባኤው ሪፖርት ሰምቶና አዳምጦ የሚለያይ መሆን ስለሌለበት ስርዓት ባለው፣ ሕግ ባለው፣ ቤተ ክርስቲያኒቱን በሚመጥን፣ ቤተ ክርስቲያኒቱን በሚወክል፣ በቤተ ክርስቲያን ልሳን ተወያይቶ ችግሮቹን ሁሉ ዳስሶ ለችግሮቹ መፍትሄ ማስቀመጥ ስላለበት የመወያያ ነጥቦች ከአጠቃላይ ሪፖርቱ የተወሰዱ የመወያያ ነጥቦች ከዚህ የሚከተሉት ናቸው። አንደኛ፣ ስለ ሀገራችን ሰላም የቤተ ክርስቲያን አስተዋጽኦ ምን ይሁን? ጥያቄ ነው እየጠየቀ የሚሄደው። መልሱ ከጉባኤው ነው የሚገኘው። ሁለተኛ፣ በቤተ ክርስቲያን በምዕመናንና በካህናት የሚደርሰውን ፍልሰት፣ ስደትና ሞት በምን መልኩ ማስቆም ይቻላል? ሶስተኛ፣ የቤተ ክርስቲያንን ሕልውና ለማረጋገጥ ቁልፉ ስብከተ ወንጌልን ማስፋፋት፣ የአብነት ትምህርት ቤቶችን መጠበቅና መንከባከብ፣ ለሰንበት ትምህርት ቤቶች መምህራንን መመደብና ማስተማር መሆኑ አያነጋግርም። ነገር ግን በተግባር ይፈጸማል ወይ? በሪፖርቱ አለ። ተግባርስ ምን ይመስላል? ልንወያይበት ይገባል። አራተኛ፣ ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን እየተናበቡና እየተመጋገቡ ውጤታማ ስራ ለመስራት ምን እናድርግ? ከላይ እስከ ታች መናበብ ግድ ስለሆነ እኛ መናበብ ስላቃተን በመካከሉ ብዙ ጉዳዮች ስላሉ እነዚያን ችግሮች ለመፍታት ከመንበረ ፓትርያርክ እስከ አጥቢያ ድረስ መወያየት ወሳኝ ስለሆነ ምን እናድርግ? አምስት፣ ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን በታወቀና በጸደቀ በጀት ለመስራት እንቅፋት የሆነን ምንድን ነው? መቼ ነው ጥርጥር በሌለበት በተለካና በተወሰነ በጀትና እቅድ ሁላችንም መስራት የምንችለው? ጥያቄ ነው ወይም የምንጀምረው። ስድስተኛ፣ ቤተ ክርስቲያን በምጣኔ ሀብት መጎልበት የምትችልበትን ሀብቷን ንብረቷን የምትቆጣጠርበትን system እንዴት እንዘርጋው? በምንስ መንገድ ሀብቷን ንብረቷን እንጠብቀው? ሰባት፣ የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ክብርና ልዕልና በዘመናችን በተለያየ መንገድ ተነክቷል። የማህበራዊ ሚዲያዎች መነጋገሪያም ከሆነች ውላ አድራለች። እንዴት ክብሯን እንጠብቅ፣ እናስጠብቅ? መጠበቅ ማስጠበቅ። ስምንት፣ ቅድስት ቤተ ክርስቲያን በዘመናችን የተጎዳው ባይነት ሪፖርት እያስተናገደች ነው። የተጎዱትን ደረስኩላችሁ በማለት ፋንታ የተጎዳው ሪፖርት ነው የምታስተናግደው። ጉዳት እንዳይደርስባት፣ ከአቤቱታ አቅራቢነት እንድትላቀቅ፣ ከሁሉም ወገን ጋር በሰላምና በፍቅር ለመስራት መፍትሄው ምንድን ነው? ከጉባኤው የሚመለስ ነው። 9፣ ሙስና፣ አድላዊነትና ጎጠኝነት በቤተ ክርስቲያን ስር ሰዷል። የአንዳንዶችም መደበቂያና ዋሻ ሆኗል። የአደባባይ ምስጢር ከሆነም ብዙ ክረምቶችን አሳልፏል። እንዴት አድርገን ከቤተ ክርስቲያን እናላቀው? በሰዓቱ ውይይት ስንጀምር መደረግ ያለበት የውይይቱን አቅጣጫ የምንነጋገር ይሆናል። ማጠቃለያ፣ ከላይ በተገለጸው ሁኔታ በአጭር ተዘጋጅቶ ከቀረበው ሪፖርት መረዳት እንደሚቻለው በሀገራችን ካለው ወቅታዊ ሁኔታ አንጻር የሰባት አህጉረ ስብከት ሪፖርት ማቅረብ አልተቻለም። ሌሎች አህጉረ ስብከትም እንደ ልባቸው ተንቀሳቅሰው ለመስራት የፈተና ዓመት መሆኑ ቢታወቅም ፈተናውንና መከራውን በመታገስና በመቋቋም ለሰሯቸው የመልካም ስራ ፍሬዎች ሊበረታቱ የሚገባ ስለሆነ ጉባኤው ሊያመሰግናቸው ይገባል። በዚያው ልክ ደግሞ ቀጣይ ቀሪ ስራዎች የሚጠበቅባቸው አህጉረ ስብከቶች እንዳሉም ሳንጠቁም አናልፍም። በአጠቃላይ የ2014 የበጀት ዓመት የቤተ ክርስቲያናችን ዓመታዊ ገቢ ብር 569,108,339.95 ሲሆን ከ2013 ዓመተ ምህረት ጋራ ሲነጻጸር የብር 143,763,233.56 እድገት አሳይቷል። በዚህም ልዑል እግዚአብሔርን ልናመሰግን ይገባል። በሌላ በኩል የምርት ተቋማት ሆነው የዓመት ገቢያቸውንና ወጪያቸውን ገልጸው ያላቀረቡ ድርጅቶች እንዳሉ ለማየት ተችሏል። ይህም መስተካከል ያለበት አሰራር እንደሆነ ሳንጠቁም አናልፍም። እንደዚሁም በድርጅቶችና በከፍተኛ የትምህርት ተቋማት በአዲስ አበባ ሀገረ ስብከትና በሌሎችም ያለው የበጀት አጠቃቀም በበጀት ተይዞና በስም ጸድቆ ተወስኖ አለመሰራቱ ለችግር የተጋለጠ መሆኑ አያጠራጥርም። ከዚህም ሌላ በዋናው ጽሕፈት ቤት ያሉት መምሪያዎች እስከታች ድረስ ወርደው ያለውን የስራ ሂደት ጭምር የሚከታተሉበትና የተሟላ ሪፖርት የሚያቀርቡበት አሰራር ባለመኖሩ ያቀረቡት ሪፖርት በጽሕፈት ቤታቸው የተሰሩት ስራዎችን ብቻ የሚመለከት ሆኖ ተስተውሏል። ይህም ጊዜ ሳይሰጠው በመስተካከል መስተካከል ያለበት ሆኖ ይታያል። ከዚህ አንጻር እነዚህንና እነዚህን የመሳሰሉ አሰራሮች በየጊዜው እየፈተሽንና እየገመገምን የተሻለ እድገት ማምጣት ከሁላችንም እንደሚጠበቅ እያሳሰብኩ ዋና መስሪያ ቤቱም በዚህ ዙሪያ በበጀት ዓመቱ ጠንክሮና ትኩረት ሰጥቶ የሚሰራ መሆኑን በመግለጽ ሪፖርቴን በዚህ አጠናቅቃለሁ። ከልብ እናመሰግናለሁ። እግዚአብሔር ይስጥልን።